አንድ ሰው አንተን ከሌላ ሰው ጋር ሲያማ ብትሰማ normal ነው። አንተን ከአንተ ጋር ሲያማ ብትሰማ ምን ትለዋለህ? ሐሳቡን ያመጣሁት ከዘፍጥረት ምዕራፍ 42 ከቁጥር 1 ጀምሮ ካለው ስፍራ ነው። ህልሙ ከመፈጸሙ ከ13 ዓመት በፊት የዮሴፍን ስም ያጠፉት፣ የዮሴፍን ስም ያጎደፉት ዮሴፍ በሌለበት ነው። አሁን ደግሞ ህልሙ ከተፈጸመ በኋላ በ13ኛው ዓመት ዮሴፍን ከዮሴፍ ጋር ፊት ለፊት ሆኖ እያሙ ነው። እኛ የመጣነው ከሌላ ስፍራ ነው። አባታችን ያዕቆብ ይባላል። 12 ወንድ ልጆች አሉት። ከ12ቱ መካከል አንደኛውን አውሬ በልቶታል፣ እሱም ዮሴፍ ይባላል ይሉታል። ወንድሞቹ ዮሴፍን የረሱት ዮሴፍ አንሶ ስለተገኘ ሳይሆን በልጦ ስለተገኘ ነው። ለዮሴፍ የሰጡት ደረጃ ነበረ። ዮሴፍ ደግሞ ተቀምጦ የተገኘበት ደረጃ ሌላ ሆነ። ሰዎች በጭንቅላታቸው ውስጥ ላንተና ለቤተሰቦችህ የሚሰጡት ደረጃ አለ። ያንን ደረጃ ጥሳችሁ ስታልፉ በሰዎች ትረሳላችሁ። 2018 ዓመተ ምህረት ቀላችሁ ሳይሆን ከብዳችሁ፣ ወርዳችሁ ሳይሆን ወጥታችሁ፣ ዝቅ ብላችሁ ሳይሆን ከፍ ብላችሁ፣ ትንሽ ሆናችሁ ሳይሆን በጣም ትልቅ ሆናችሁ፣ ተገዢ ሆናችሁ ሳይሆን ገዢ ሆናችሁ በጠላቶቻችሁ ዘንድ የምትረሱበት ዓመት ይሁንላችሁ። አንዳንድ ጊዜ ደግሞ ነገሮች ስክት ስክት ስሉና ቦታ ሲያገኙ ዝም ብሎ የሚበሽቁ ሰዎች አሉ፣ የሚናደዱ፣ ጨርቃቸውን የሚቀዱ። ነገራችሁ ሲሳካና ቦታ ሲያገኝ የሚበሽቅ መንፈስ፣ መንፈስ ብቻ አይደለም፣ የሚበሽቁ ሰዎችም ቢሆኑ አይመለከታችሁም። እናንተ በተሰጣችሁ በንስር ክንፍ ከፍታችሁን እየጨመራችሁ ወደ ላይ ውጡ። አንቺ ዮሴፍ ነሽ፣ አንተ ዮሴፍ ነህ። ከመልእክቴ ስር ገብታችሁ እኔ ዮሴፍ ነኝ ብላችሁ ጻፉ። በእኔ ይሁንባችሁ። ወይ ከአንድ ወር በኋላ፣ ወይ ከአንድ ዓመት በኋላ፣ ወይ ከ10 ዓመት በኋላ ህልማችሁ ይፈጸማል። መልእክቴን ለሌሎች share አድርጉ። እግዚአብሔር አምላክ ይባርካችሁ። በምትሄዱበት መንገድ ሁሉ እግዚአብሔር ከእናንተ ጋር ይሁን። ሻሎም። ደህና ቆዩልኝ።